ቡኻሪና ሙስሊም እንደዘገቡት አንድ ጊዜ የሆነች ሴት ከሆነ ቀብር ቁጭ ብላ በጣም ታዝናለች፣ ትተክዛለች። ከኋላዋ የሆነ ሰው መጣና እንድትሶብር እንድትታገስ ያስታውሳታል። ይችም ሴት ማንነቱን አላወቀችውም። ለዛም ተወኝ፣ በእኔ የደረሰብኝ በአንተ ስላልደረሰብህ ነው፣ ተወኝ፣ በእኔ የደረሰብኝ በአንተ ስላልደረሰብህ ነው ብላ አለቻቸው። ከዛም ከተወሰነ ቆይታ በኋላ ሰዎች ቅድም እኮ ከኋላ ሆኖ በትዕግስት በሶብር ሲያስታውስሽ የነበረው የአላህ መልእክተኛ ረሱሉ ሰለላሁ ዐለይሂ ወሰለም ናቸው ብለው ይሏታል። የዛኔ መለስ ብላ ያ ረሱለላህ ስላላወቅኳችሁ ነበረ እኮ፣ አንቱ መሆንኩን ስላላወቅኩ ነው ቅድም ላይ እንደዚህ አይነት መልስ የሰጠኋችሁ ብላ አለች። ረሱሉ ሰለላሁ ዐለይሂ ወሰለም የዛን ጊዜ ትልቅ መልእክት አስቀመጡ። ምን አሉ? ኢነመ ሰብሩ ዐንደ ሰድመቲል ኡላ፣ ትዕግስት ማለት እኮ ዱብዳው በመጣ ጊዜ ነው አሉ። በዋናው ሰዓት ነው። ሰውየው የፈለገውን ከተናገረ የፈለገውን ካስከፋ በኋላ ያንም ከበደለ በኋላ አይደለም እሶብራለሁ ምን አደርጋለሁ ማለት ያለበት። በመጀመሪያው ሰዓት ዱብዳው እንደመጣ ሁሉን ነገር ለአላህ ሰጥቶ ሰዎችን ከመዞለም ሰዎችን ከማስቀየም መቆጠብ ነው ያለበት። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላህ። እንዴት ናችሁ?
እንዴት ናችሁ? ሰላም ናችሁ?
ደህና ነን አልሐምዱሊላህ። ተመልካቾቻችን እየተከታተላችሁ የምትገኙት ኸሚስን በሱና ባሱና ቲቪ ነው። እነሆ ዛሬም እንደተለመደው እንደወትሮው ሁሉ ፕሮግራማችን አዘጋጅተን ወደ እናንተ መጥተናል። እንዴት ቆያችሁን? እኛ ደህና ነን። ሼኺ أهلا بكم።
أهلا وسهلا بكم።
ማሻአላህ። ሼክ አብዱላህ ሳምንታችሁ እንዴት ነበር?
አልሐምዱሊላህ ያማረ ነበር። ከእናንተስ ጋር?
ከኛም ጋር ሲል ነበር አልሐምዱሊላህ። ያው እንደሚታወቀው አሁን ያለንበት ሳምንት የሶፈር ሁለተኛ ሳምንት ላይ ነው የምንገኘው። ሶፈር ላይ እንግዲህ ያው ቀጣዩ ረቢዕ ነውና በርካታ ነገራቶች እናወራለን ብለናል።
ኢንሻአላህ ትክክል። አዎ።
ከተማችን አዲስ አበባም ላይ ያው ያንን የሚያሳይ ድባብ በየቦታው በየመሳጅዶቹ እየተደረገ ነው። በተለይም የባለፈው ሳምንት ጁሙዓ ተመልካቾቻችንም እንዳስተዋሉት በተለያዩ social media አማራጮች ያው ስለሚከታተሉት ማለት ነውና በርካታ ወጣቶች አንዋር መስጂድ ቅጥር ግቢ ተገኝተው ከጁሙዓ በኋላ ነብዩን የሚያወድሱ ስለሳቸው የሚያወሱ የተለያዩ መንዙማዎችን በማለት
የረቢዕን ዋዜማ
የረቢዕን ዋዜማ ያው አብስረውታል።
ትክክል።
እንዴት ነበር? እንዴት አያችሁት?
ያው ሁሉም እንዳየው እንደተመለከተው በጉጉት ሲጠበቅ ነበር እኮ አይደል? ይሄ ፕሮግራም በጉጉት የሚጠበቅ ፕሮግራም ነው። ሶፈር በገባ የመጀመሪያው ጁሙዓ ላይ የሚጀመረው፣ ከዛ ረቢዕ 12 በኋላ በቀጣይ ላይ ያቆማል።
በረቢዕ በሶስተኛው ሳምንት ሁለተኛውም ሊሆን ይችላል። ያው ጁሙዓ ላይ
ትክክል። ረቢዕ ዋና 12 በኋላ በቀጣዩ ጁሙዓ ላይ ይሄ ነገር ይቆማል። እስከዛ ድረስ ግን ብዙ ጊዜ ደምቆ ይካሄዳል። በነገራችን ላይ ይሄ ጅማሮ ወይም ደግሞ ትናንትና ተከሰተ የተባለው እንደ አዲስ አበባ ይሁን እንጂ ይስፋፋል፣ ይንሰራፋል። በየክፍለ ሀገሩም የሚካሄድ ነገር ነው እንደሚታወቀው።
አሁን ያለንበትን ሳምንት ለማውሳት ነው እንጂ ላለፉት 6-7 ዓመታት ወጣቶች ከዛም በፊት የነበሩ መሻይኾች አላህ ይርሐማቸው እነ ኡስታዝ ፈድሉ ሲያደርጉት የነበረ ፕሮግራም ነውና አሁንም የአንዋር መስጂድ ወጣት ጀማዓዎች ያንን በማስቀጠል ማዲሆቹም ያንን በማስቀጠል ላይ ነው ያሉትና ለዚህ ስራቸው ሊበረታቱ አይዞቹ ሊባሉ ይገባሉ።
ትክክል።
ምክንያቱም እዛ ላይ የሚወሳው የነብዩ ዓለይሂ ሰላቱ ወሰላም ስሞች ናቸው። ስለሳቸው መልካም ስብዕና ስለሳቸው አክብሮት ነውና የሚወሳው ይህ ነገር ይበል የሚያሰኝ ነው። በዛውም ደግሞ እኔም ያው ካየሁት ነገር በመነሳት ቢጨመርበት ብዬ የማስበው ነገር ወጣቶች ያን ያክል ጊዜያቸውን ሰውተው እዛ ከተሰባሰቡ አይቀር ያው አንዳንዶች ያንን ለማጠልሸት የሚሰሩ ልጆች ይኖራሉ። እነሱንም አደብ እንዲይዙ ማድረግ ያስፈልጋል። ከዛ በተጨማሪ አዎ፣ ከዛ በተጨማሪ ደግሞ ማስተማር፣ አንድ ሰው መውሊድን አውቆት ሲያከብርና በስሜት ከቤተሰቦቼ ነው ከአባቴ ነው ከአያቴ ነው ከመሸይኾቼ ነው የወረስኩት ብሎ ሲያከብረውና በእውቀት ላይ ተመስርቶ ሲያከብረው መከበሩ እንዳለ ሆኖ የአከባበሩ ሁኔታና ለሚጠይቀው አካል የሚሰጠው ማብራሪያ ይለያያል።
ነገር ማለት ነው።
አንድ ሰው አይ እኔ ቤተሰቦች ሲያከብሩት አገኘሁ ባከብር ቢል ቤተሰቦች ጥመት ላይ ከነበሩ አንተም በጥመት ላይ ልቀጥል ነው ቢባል ምን አይነት መልስ ይኖረዋል?
ትክክል።
አኪድ ይሄ ነገር ቤተሰቦቻችን በጥመት ላይ ያሉበት ነገር አይደለም እኮ እውነታው። ግን ያንን ብንባልስ ምን አይነት መልስ አለን የሚለውንም ይህን አጋጣሚ ተጠቅሞ ለወጣቶች እዛ አካባቢ ያሉ መሻይኾች፣ ኡስታዞች ይህን የሚያስተባብሩትም ግንዛቤ መፍጠር ላይ ቢሰሩ የሚለውም ያው መልእክታችን ነው።
ልክ ነህ ጀማል። ያው እንዳልከው ይሄ 30 ደቂቃ ያክል እዛም በላይ ያማረ ቆይታ ሊካሄድ ይችላል። በዛ መሀል የ5 ደቂቃ ዳዕዋ፣ የ5 ደቂቃ ስለ ነቢዩ ዓለይሂ ሰላቱ ወሰላም ባህሪያቶች በአረበኛ የተባለው ለብዙ ሰው ግልጽ ላይሆንለት ይችላል እና በሚገባቸው ቋንቋ በቋንቋቸው 5 ደቂቃ የኛ ነብይ ዓለይሂ ሰላቱ ወሰላም እንዲህ ናቸው፣ እንዲህ የምትደለቁላቸው ነብይ፣ እንዲህ የምትደገሱላቸው ነብይ ከእናንተ በፊት እሳቸው ሊወለዱ አካባቢ መላኢካው ምን ያህል ተደግሶላቸዋል፣ በሰማዩ ዓለም ምን ያህል ሑር ላይን አደግድጎ ነበር የሚለውን በተወሰነ መልኩ ይወሳላቸው ብዙ እውቀት ይሆናል። እና እንዳልከው ደግሞ ከእውቀት ጋር ሲሆን የውስጥ እርካታ በደንብ እየሞላ ይሄዳል። ውስጥ በጣም ደስተኛ ይሆናል ከእውቀት ጋር ሲሆን። ስለዚህ ያው ሁሉንም ቦታ የሚያደምቀው የሚያሳምረው ዕልም ነውና ከእንዲህ አይነት ፕሮግራም 5 ደቂቃ ዳዋ ጣል ቢሉበት እንደ ማጣፈጫ ነው የሚሆነው እንጂ ይህንን ከይዘታው አያስወጣውም ብዬ ተስፋ አድርጋለሁ።
አዎ ያው በእርግጥ ወደፊት ይህን የመሰሉ አጀንዳዎችን በየሳምንቱ በስፋት የምናነሳው ይሆናል ከሼኻችንም ጋር። ለመግቢያ ያክል ይሄን ያልነው ይሄን የአንዋር መስጂድ ወጣቶች ወይም ደግሞ አዲስ አበባ ላይ በተለያዩ መስጂዶች የሚደረጉትን እንደ አብነት አነሳ ነው እንጂ በየትኛውም የሀገራችን ክፍል ይሁን በየትኛውም ዓለም መውሊድ ሲደረግ ነብዩ ዓለይሂ ሰላቱ ወሰላምን ማውሳቱ፣ ስለሳቸው መዘከሩ፣ ከዛ ጎን ለጎን በሚገባው ታዳሚውን ሊያግባባ በሚችል ቋንቋ ስለሳቸው ይወሳል፣ ስለሳቸው ይወራል፣ ሲራቸው ይነገራልና ይሄ አዲስ ነገር አይደለም። ያው በየቦታው ማስቀጠል የኛ የወጣቶች የአባቶቻችንን እንደዚሁም ደግሞ ታላላቆች የለፉበትን ስራ የማስቀጠል ስራ ኃላፊነት የሁላችንም ነው።
ትክክል። በተለይ ይህን ደግሞ ጎልቶ እያሳየን ያለው በአሁኑ ሰዓት የአዲስ አበባ ወጣቶችና የአንዋር መስጂድ የበኒ ወጣቶች ቢስሚላህ ማሻአላህ አላህ ኸይር ጀዛቸውን ይወፍቃቸው፣ በመሻይኾች መስመር ቀጥሎ መሄድ ይወፍቃቸው። በጣም ይህንን የብዙዎቻችን ኃላፊነት በእነሱ ላይ ጎልቶ እየታየ ነው። ማሻአላህ በጣም የሚያስደሳ ነገር ነው። ይበል ያሰኛል። ብርታቱን፣ አቅሙን፣ ሁሉን ተምኪኑን አላህ ይስጣቸው።
አሚን አሚን። ሌላውም አካል ያው ሊያግዛቸው ግድ ይለዋል።
እውነት ነው፣ ግድ ነው።
ባለፈው አመት መውሊድን በዩኔስኮ ከማይዳሰሱ ቅርሶች የመውሊድ አከባበርን በኢትዮጵያ እንዴት አለው የሚባለውን አዲስ አበባ ዩኒቨርሲቲ ጋር በመተባበር የተወሰኑ ምሁራኖች የጥናት ጽሁፍ አቅርበዋል። ያው ምን ደረሰ የሚለውን ወደፊት የምናየው ይሆናልና ለዛም ሲባል መውሊድን አሻራዎቹን በግልጽ ማውጣት፣ ለሰዎች በያን ማድረግ፣ ማስተማር፣ በቃ የፉክክር ብቻ ሳይሆን በየአመቱ ልክ ረቢዕ ሲነሳ ብቻ የሚጨቃጨቁ ሰዎች አሉ፣ አመቱን ሙሉ ዝም ብለው ማለት ነው። እና ማስተማር የሚባለው ነገር ሁሌም ነው። ስለ ነብዩ አለይሂ ሰላቱ ወሰላም ማስተማር፣ ስለ ነብዩ አለይሂ ሰላቱ ወሰላም መዝከር፣ ስለሳቸውን እሳቸውን መከተል በቀን 24 ሰዓት ሊሰበክ የሚገባው ነገር ነውና የእውነት እነዛ ሰዎች የሚከለክሉ የሚቃወሙ ሰዎች ነብዩ አለይሂ ሰላቱ ወሰላም ትዝ የሚሏችሁ ረቢዕ ነው ወይ ብለው ይላሉና እኛ ትዝ የሚሉን ረቢዕ አይደለም፣ ግን እነሱ የሚቃወሙት ረቢዕ ላይ ነው ወይ? ከዛም በፊት እኮ በየቦታው የመውሊድ ኪታቦች ይቀራሉ። ሰዎች በተሰባሰቡ ቁጥር ሀድራ ይላሉ፣ ራምሳ ይላሉ። እንደ ሀገራችን የተለያዩ ሶላት ኪታቦች ይቀራሉ። እነሱ ነብዩ መቃወም ትዝ የሚላቸው ረቢዕ ሲደርስ ነው ወይ የሚለው ጥያቄው ወደ እነዛ አይነት ሰዎች የሚመለስ ይሆናል። ተመልካቾቻችን ያው በየቤታችሁ ሁናችሁ ፕሮግራማችን እየተከታተላችሁ ትገኛላችሁ። ኢንሻአላህ አጠር ያለ መንዙማ ጋብዘናችሁ እንመለሳለን። ከዛ መቀጠል ከሸኻችን ጋር ቆይታ የምናደርግ ይሆናል። አሁንም አብራችሁን ቆዩ።
اللهم صل وسلم على محمد وآله وصحبه.
صلى الله على صلى الله على صلى الله على صلى الله على محمد شمس الرسالة صلى الله على صلى الله على صلى الله على صلى الله على محمد شمس الرسالة صلى الله على صلى الله على صلى الله على صلى الله على محمد شمس الرسالة. سافر قلبي إليهم قبل وتجهز أيضا ومالا محمد شمس الرسالة صلى الله على صلى الله على صلى الله على صلى الله على محمد شمس الرسالة صلى الله على صلى الله على. طاف بقلبي طيف المحبوب أشرق الكون به وجعل محمد شمس الرسالة صلى الله على صلى الله على صلى الله على صلى الله على محمد شمس الرسالة صلى الله على صلى الله على صلى الله على. دارت بالحضرة كأس الوداد أضاء الكون أضاء الوجود نورا تلالا محمد شمس الرسالة صلى الله على صلى الله على صلى الله على صلى الله على محمد شمس الرسالة صلى الله على صلى الله على. دارت حضرة كأس الوداد أضاء الوجود نورا تلالا محمد شمس الرسالة صلى الله على صلى الله على صلى الله على محمد شمس الرسالة صلى الله على. يا منى سري ويا فتني روي فؤادي شربا زلالا محمد شمس الرسالة صلى الله على صلى الله على صلى الله على صلى الله على محمد شمس الرسالة صلى الله على صلى الله على صلى الله. زين الوجود وبهاؤه قبلة الشهود لدى الدلالة محمد شمس الرسالة صلى الله على صلى الله على صلى الله على صلى الله على محمد شمس الرسالة صلى الله على صلى الله. شراب العشاق لذة الهيام قيام الأيام وكذا الليلة محمد شمس الرسالة صلى الله على صلى الله على صلى الله على صلى الله على محمد شمس الرسالة صلى الله على صلى الله على صلى الله. بهجة الزمان ووجهة الحق شمس طلعت أفق الليلة محمد شمس الرسالة صلى الله على صلى الله على صلى الله على صلى الله على محمد شمس الرسالة صلى الله على صلى الله على صلى الله على. قوت القلوب حياة العالم إنسان العين نجم الدلالة محمد شمس الرسالة صلى الله على صلى الله على صلى الله على صلى الله على محمد شمس الرسالة صلى الله على صلى الله على صلى الله. حجاب العظام من بطن الجلال قمر الكون به تلالا محمد شمس الرسالة صلى الله على صلى الله على صلى الله على صلى الله على محمد شمس الرسالة صلى الله على صلى الله على صلى الله. حجة الناظر شمس شهودي روي فؤادي شربا زلالا محمد شمس الرسالة صلى الله على صلى الله على صلى الله على صلى الله على محمد شمس الرسالة صلى الله على صلى الله على صلى الله على. وفهش ذا من نسل عدنان أنار الوجود عزا تعالى محمد شمس الرسالة صلى الله على صلى الله على صلى الله على صلى الله على محمد شمس الرسالة صلى الله على صلى الله على صلى الله. كم أسكرني شبيه جعفر ليقتلني بذا الجمال محمد شمس الرسالة صلى الله على صلى الله على صلى الله على صلى الله على محمد شمس الرسالة صلى الله على صلى الله على صلى الله. ترقص الأرواح إليه طربا تذوق به شربا وصالا محمد شمس الرسالة صلى الله على صلى الله على صلى الله على صلى الله على محمد شمس الرسالة صلى الله على صلى الله على صلى الله على. كم من ذائق شراب الصفا هائم مشتاقا جزءا وكلا محمد شمس الرسالة صلى الله على صلى الله على صلى الله على صلى الله على محمد شمس الرسالة صلى الله على صلى الله على. طاب وقته بشرابه ونال به ذكا وحلا محمد شمس الرسالة صلى الله على صلى الله على صلى الله على صلى الله على محمد شمس الرسالة صلى الله على صلى الله على. نسي الكون بأجمعه وهو روح الكون نال من على محمد شمس الرسالة صلى الله على صلى الله على صلى الله على صلى الله على محمد شمس الرسالة صلى الله على صلى الله على صلى الله. إن كنت تحظى بمرادك اترك الكون علي وسفلى محمد شمس الرسالة صلى الله على صلى الله على صلى الله على صلى الله على محمد شمس الرسالة صلى الله على صلى الله على.
بحمى خير النبيين صفوة الصفا شمس الرسالة محمد شمس الرسالة صلى الله على صلى الله على صلى الله على صلى الله على محمد شمس الرسالة صلى الله على صلى الله على صلاة ربي وكذا السلام على محمد زين الكمال محمد شمس الرسالة صلى الله على صلى الله على صلى الله على صلى الله على محمد شمس الرسالة صلى الله على صلى الله على صلى الله على محمد شمس الرسالة.
اللهم صل وسلم على محمد وآله وصحبه.
መርሐባ ተመልሰን መጥተናል። የተከበራችሁ ተመልካቾቻችን ኢንሻአላሁ ተዓላ አሁን ደግሞ ወደ ዋናው ፕሮግራም ወደ ሼክ ሷሊህ ኢንሻአላህ እናመራችኋለን። ያው እኔና ጀማሉ ደግሞ እንዲያው አንዳንድ ነገር ስናወራ ምን አለ ሼኾቹ ቢያመጡልን እንደምትሉ እናውቃለን። ግን ያው ምንድነው የሚባል አለ ሀቢቢ፣ ሙሽራ እኮ አጃቢ ያስፈልገዋል አይደለም እንዴ? ሁሉ ሙሽራ ከሆነ ሙሽኪላ ከቢር፣ ሁሉ ሙሽራ ከሆነ ሙሽኪላ ነው። ስለዚህ ያው ወደ ዋናው ፕሮግራም ይሄ እንደ መንደርደሪያ እንደ ሙቀዲማ አድርገው ያስቡታል። ኢንሻአላሁ ተዓላ ከሸኾቹ ጋር ደግሞ ሁልጊዜም የማይጠገብ የሆነ ቆይታ እናደርጋለን። ፍቃደኛ ከሆንክ ወደ እሳቸው ትወስድናለህ።
ወደ እሳቸው ነው የምንመለሰው። ሼክ አህለን ቢኩም።
አህለን ወሰህለን ቢኩም።
ማሻአላህ ባለፈው ሳምንት ያው ሶፈር ላይ ነው የምንገኘው፣ መግቢያችንም ላይ እንደተናገር ነው እንደ ኢስላም ሁሌም ልናውቀው የሚገባ ነገር፣ ተመልካቾቻችን ሊያውቁት የሚገባ ነገር ዲናችን በጣም ደስ የሚሉ ነገራቶች በታሪክ እንደተጻፉለት ሁሉ አሳዛኝ ክስተቶችም ደግሞ አስተናግደናል። በርካታ ሶሐባዎች እንደዚሁም ደግሞ ከነሱም በኋላ የነበሩት ትውልዶች ዲን እኛ ጋር ለማድረስ ውድ ህይወታቸውን ንብረት ሳይሆን ሀገር መልቀቅ ሳይሆን ውድ ህይወታቸውን እስከ መገበር ደርሰው እኛ ጋር ያደረሱትና በየትኛውም ሁኔታ በጣም ደስ የሚሉ ታሪኮች እንዳሉ ሁሉ ደግሞ አሳዛኝ የሆኑ ክስተቶችም አሉ። ከነዛ መካከል ባለፈው ሳምንት የሰባ ቁራዎች ሰባ ቃሪዎች ነብዩ አለይሂ ሰላቱ ወሰላም ወደሆኑ ጎሳዎች እንዲያስተምሩላቸው ልከዋቸው የነሱንም መሞት በዛው ልክ ደግሞ የኢስላምንና የነብዩ አለይሂ ሰላቱ ወሰላምን ፍትሃዊነትም አይተን ቀጣይ ሳምንት ደግሞ ያው ከዚሁ ከሶፈር ጋር በተገናኘ ያሉትን ታሪኮች እያወሳን ወደ ረቢኡ እንደረድራለን ብለናል።
ቢስሚላህ አወለን ቅድም ሼክ አብዱላህ ሲጠቅሱ ተመልካቾቻችን ምነው ሷሊሕን ባመጡልን ይላሉ የሚለውን በተመለከተ የተወሰነ አስተያየት ለመስጠት ፈልጌ ነው።
እኔም
ተመልካቾቻችን አልሐምዱሊላህ በተለይ ደግሞ የፕሮግራሙን ሙቀዲሞችን ወይም ደግሞ አቅራቢዎችን በልዩ ሁኔታ በናፍቆት እንደሚጠብቁ እኔም ደግሞ ግምት አለኝ። በተናገሩ እያሉ በቀጠሉበት እያሉ እንደሚከታተሉ ነው። ኢንሻአላሁ ተዓላ አላህ ለሁላችንም ቀቡሉን ንያችንን ማጥራትን አላህ ይወፍቀን።
አሚን።
ኢንሻአላህ ዛሬ በተወሰነ መልኩ ለመዳሰስ የምንሞክረው አሁንም በሶፈር ከተከሰቱ ክስተቶች መካከል እንደጠቀሳችሁት በባለፈው እነዚያ ሶስት ጎሳዎች እነዛን ቁራዎችን የነቢዩ ዓለይሂ ሰላቱ ወሰላም ውድ የሆኑ ሰሓባዎችን የገደሉበትን ክስተት አይተን ነበረ። ዛሬም ኢንሻአላህ የተወሰነ ስለዚያ ከዛ የቀጠለ ሌላም የተከሰተ ክስተት ስለነበረ እሱን ጠቆም አድርገን ወደ ሌላ ደግሞ ክስተት እንመለሳለን ማለት ነው።
ኢንሻአላህ።
የመጀመሪያ እንደ መነሻ መጥቀስ የፈለግኩት ረሱሉና ሙሐመድ ዓለይሂ ሰላቱ ወሰላም የሆኑ ሰዎችን ወደ ሶሐባዎችን ዓሲም ኢብኑ ታቢት የተባሉ ሰሓቢይን መሪ አድርገው ስድስት ወይም ከፊሎቹ ሰባት ናቸው ይላሉ ሄደው ነበረ። ለሆነ አሁንም ለማስተማር የሆኑ ጎሳዎችን ለማስተማር ፈልገው ነበር የሄዱት ይላሉና ከነዚያ መካከል እነ ኹበይብም ነበሩ። ኹበይብ ብኑ ዓዲይ ረዲየላሁ ዐንሁ ወአርዳህ እና የሆኑ በኑ ሊሕያን የሚባሉ ጎሳዎች መሀል መንገድ ላይ ጠበቋቸውና አሁንም እነዚህ የጠበቁት ነገር ወይም ደግሞ ለውጊያ ለዚያ ብለው አልወጡም ነበረ።
ምንም ዝግጅት የላቸውም
እና ምንም ዝግጅት አልነበራቸውም። እና በአጋጣሚ መምጣታቸውን ሲያውቁ ወደ ተራራ ወጡ፣ ወደ ስድስት የሚሆኑ ሰሓባዎች ማለት ነው። ከዚያም እነዛ ሙሽሪኮቹ ኩፋሮቹ ኑ ቃል ኪዳን እንገባላችኋለን፣ ምንም አናደርግላችሁም፣ ውረዱ፣ አማን የደህንነታችሁን እንጠብቅላችኋለን አሏቸው።
ሱብሃነላህ።
ከዚያ ዋናው መሪያቸው ዓሲም እኔ ላአንዚሉ ተሕተ ዚመቲ ካፊር፣ ለካፊር በጭራሽ የሱን ቃል ኪዳን ውስጥ ወይም ደግሞ የሱ ከለላ ስር ውስጥ አልወድቅም በጭራሽ፣ ያኔ እንደ ምርኮኛ አድርገው ሊወስዷቸው ስለሆነ በጭራሽ አልቀበልም አሉ። ከዛ እሳቸውን ተከትለው ሁለት ሶሐባዎች ነበሩ አብረዋቸው። አሁንም ከስድስቶቹ ሶስቶቹን በጦር ወርውረው ገደሏቸው። ከዚያ ኹበይብና ከእሳቸው ጋር ሁለት ነበሩ፣ አብረው ወረዱ። ወዲያው እንደወረዱ ምንድነው ያደረጉት? የቀስታቸው መወጠሪያ ገመዱ አለ አይደል? የቀስቱ ያን ወዲያው ፈቱና አሰሯቸው። ከዛ አብረው ከነበሩት መካከል አንደኛው هذا أول غدر አለ፣ ይሄ የመጀመሪያው ክዳታቸው ክህደታቸው ነው አለና አልንቀሳቀስላቸው አለ። ሊገፉት ይሞክራሉ። ኧረ በፍጹም እንደ አይነት ሌላ ዓላማ እንዳላቸው ስለተረዳ መንቀሳቀስ አልፈለገም እሱ።
ምክንያቱም መጀመሪያ በሰላም
ቃል ኪዳን ገብተውላቸው ነበር ምንም አናደርጋቸውም ብለው፣ ይሄኛውን ሲጀምሩ ማሰር ሲጀምሩ هذا أول غدر የመጀመሪያው ክህደት ይሄ ነው አለና አልፈልግም እዚህ በኋላ አልንቀሳቀስም ሲል መጨረሻ ላይ ሲያስቸግራቸው ገደሉት። እሱንም ሱብሃንአላህ።
ያ አላህ።
ኹበይብና አንድ ሶሐቢይ ቀሩ። ሁለቶችንም ወስደው ለመካ ሰዎች ሸጧቸው፣ አገልጋይ ናቸው ብለው ማለት ነው። ሱብሃንአላህ። እና ኹበይብ ኢብኑ ዓዲይ ረዲየላሁ ዐንሁ አርዳህ ይህ ታላቅ ሰሓቢይ የአልሓሪት ኢብኑ ነውፈል የእሱ ልጆች ናቸው የገዙት ይላሉ። አልሓሪትን ደግሞ ኹበይብ የበድር ዘመቻ ላይ ገሎት ነበር፣ እኔ ወላጅ አባታቸውን ማለት ነው። እና ሲሸጡም ሲጀመር የገዙትም ደግሞ ለራሳቸው ለዓላማቸው ለበቀል ነው።
ለበቀል።
አዎ። እና ተቀብለው ኹበይብን ረዲየላሁ ዐንሁ አርዳህ በብረት በደንብ አድርገው አሰሩት። የሚገርመው ነገር ሱብሃነላህ ያኒ ሰሓባዎች በየሄዱበት ሓላቸው አሕዋላቸው ራሱ በራሱ ትምህርት ነው። የሆነ ሰዓት ላይ የሆነ ልጅ ከእናቱ ሸሽቶ እሳቸው ታስረው ነው ያሉት። መጣና ተቀምጠው በነበረበት ሰዓት ጉያቸው ላይ መጥቶ ተቀመጠ። እሳቸው የሆነ እንትን ይዘው ነበር፣ እንደ ሙሳ ምላጭ ነገር ይዘው የሆነ ነገር እየቆረጡ ነበረና እናቱ ስትመለከት በጣም ደነገጠች። የሆነ ነገር ያደርግብኛል ብላ ማለት ነው። ከዚያ በኋላ ሰግጠሽ ነው አሏት። አረ በጭራሽ ይህን ነገር እኔ አላደርገውም። ከዚያ በኋላ ይችው መጨረሻ ላይ ትመሰክራለች። እኔ እንደ ኹበይብ አይነት ሰው ምርኮኛ አይቼ አላቅም ትላለች። አንዳንድ ጊዜ መካ ላይ ምንም ነገር ባልነበረበት ጊዜ ድርቅርቅ ባለበት ሰዓት የተቆረጠ ዒነብ ወይም ወይን ሲመገባዩ ነበር። እሱ እኮ ተፈቶ ሄዶ ለቅሞ ይዞ መጥቶ አይደለም። ምክንያቱም ታስሮ ነው የነበረው።
በብረት ሰንሰለት ታስረዋል።
ታስሮ ነበረ። ማንም ማን አመጣው ሳይባል ያማረ ያማረ የሆኑ ዒነቦች ወይኖች እየመጡ ይመገብ ነበረ ትላለች። አላህ ሱብሓነሁ ወተዓላ የሰጣቸው ከራማ ነበረ። አላህ እንግዲህ ባሮቹን እንዲህ እያደረገ የሚያልቅበት ነገር ነው እና መጨረሻ ላይ ኹበይብ ሊገሏቸው እሳቸው ሊገሉ በሚወስዱበት ጊዜ አንዴ ሁለት ረክዓ እንድሰግድ ፍቀዱልኝ አሉ። ከዛ መርሐባ ብለው ፈቀዱላቸውና ሰገዱ። በጣም አላስረዘሙም። ከጨረሱ በኋላ ለሞት በጣም ኃይለኛ ፍርሃት አለበት ብላችሁ ትጠረጥራላችሁ ብዬ ባላስብ ከዚህ በላይ ባስረዘምኩ ነበር። ሱብሃንአላህ። ግን እንዲህ አይነት ሊላህ ብዬ እስከተገደልኩ ድረስ ምንም እንደማያሳስበኝ እንድታውቁት ነው አሳጥሬ ሰገድኩት አሉ። ሁለት ረክዓ ሰገዱ። የሚገርመው ይሄ አቡ ሁረይራ ረዲየላሁ ዐንሁ አርዳህ ምን ይላሉ? ፈካነ ኹበይቡን አወሉ መን ሰነ ረክዓተይ ልቀትል፣ ያኒ አንድ ሰው ሊገደል ሲል ሁለት ረክዓ መስገድ ሱና ሆኗል፣ ያኒ ኸይር መንገድ ሆኗል። እና የመጀመሪያው ጀማሪው እርሳቸው ናቸው ይላሉ። ኢንሻአላሁ ተዓላ ያኒ ከመውሊድ ጋር ተያይዞ ይሄንንም አያይዘን እንጠቅሰዋለን።
መርሐባ።
መልካም ነገር ፈርቀዳጅ ስለሆኑ ማለት ነው።
ያው ስለዚህ እዚህ ጋር አሁን ከመገደል በፊት ሁለት ረክዓ መስገድ የሰራውን ከዛ በፊት የለም፣ የነብዩም ትእዛዝ የለበትም፣ ምንም ነገር የለበትም።
የለም፣
ቢድዓ ነው፣ አይዋ።
ቢድዓ ነው። ላኪን ሊአነሁ ይዋፊቁ ሸርዓ፣ ሸሪዓን የማይጥስ ነገር ወይ የማይጋጭ ነገር ስለሆነ ቢድዓ ደግሞ አዲስ የመጣ ነገር ሸሪዓን እስካልተጋጨ ድረስ የተፈቀደ እንደሆነ የሚያስረዳ ነገር ነው። ከዚያ በኋላ ይህን ካሉ በኋላ ከመገደላቸው በፊት አንድ የተወሰኑ የግጥም ቤቶችን አሉ። ሱብሃነላህ፣ ያኒ በጣም እጅግ በጣም የሚመስጥና አንድ ሰው ሊላህ ብሎ በየትኛውም ሁኔታው ላይ እምነቱን ጠብቆ የተለያዩ ሰቆቃዎች እንኳ ቢደርስበት በራሱ በእምነቱ ላይ መደራደር እንደሌለበት የሚያስረዱ የተወሰኑ የግጥም ቤቶችን አሉ። ምክንያቱም እሳቸው መቼም እምነት አለቅ ብለው ነው በዛ መልኩ ሊገደሉ የቻሉትና ፈለስቱ ኡባሊ ሒነ ኡቅተሉ ሙስሊመን ዐላ አይ ጀንቢን ካነ ሊላሂ መስራዒ ወዛሊከ ፊ ዛቲ ልኢላሂ ወኢን የሻእ ዩባሪክ ዐላ አውሳሊ ሽልዊን ሙመዘዒ አሉ ይላሉ። ሱብሓነላህ።
አላሁ አክበር።
ፈለስቱ ኡባሊ ሒነ ኡቅተሉ ሙስሊመን፣ ሙስሊም ሆኜ እስከተገደልኩ ድረስ ምንም አይመስለኝም አሉ። ዐላ አይ ጀንቢን ካነ ሊላሂ መስራዒ፣ ሊላህ ብዬ እስከተገደልኩ ድረስ ያገዳደል ሁኔታው በየትኛውም ጎኔ ባርፍ በየትኛውም ሁኔታ ብገደል ምንም አይመስለኝም አሉ። ዐላ አይ ጀንቢን ካነ ሊላሂ መስራዒ ወዛሊከ ፊ ዛቲ ልኢላሂ ወኢን የሻእ አሉ። ይሄ ታዲያ ያደረግኩት መቼም ፊ ዛቲ ልኢላህ ያኒ ፊ ጣዓቲላህ ነው፣ አላህን ለመገዛት እስከሆነ ድረስ ወኢን የሻእ ጌታዬ ደግሞ ከሻ ዩባሪክ ዐላ አውሳሊ ሽልዊን ሙመዛዒ፣ የአካል ክፍሎች ላይ መገጣጠሚያዎችን አላህ ኢንሻአላህ በረካ ያደርግልኛል ሲሉ ይሄን ነገር ብለው በዛው ገደሏቸው ማለት ነው። ሱብሃነላህ። ሀከዛ ያኒ የዱዓቶችም ይሁን የትልልቅ ሰዎች መንገድ ሀከዛ ካነ ያኒ ለአላህ ዲን ብሎ መሰዋት የሚባለው ነገር በእስልምና እንግዳ ነገር አይደለም። ሱብሃነላህ። ያኒ ሸይኹና ሼኽ ኒዛር የሼኽ አብዱላህ ረሒመሁላሁ ረሕመተን ዋሲዓ ተማሪ የነበሩት እርሳቸው እንግዲህ እንደሚታወቀው ከ30 በላይ ጥይት ተተኩሶባቸው ነበር የተሰውት በሙሸቢያዎቹ በዋሃቢያዎቹ ማለት ነው። እና እርሳቸውም የሚገርመው አንዳንድ ኹጥባዎቻቸው ላይ አንዳንድ ኢልቃ የሚያደርጉት ትምህርቶቻቸው ላይ እንዲህ አይነት ንግግር ነበረቻቸው። ሱብሃነላህ ፈለስቱ ኡባሊ ሒነ ኡቅተሉ ሙስሊመን እያሉ በዛው እንግዲህ አላህ ሱብሓነሁ ወተዓላ ሸሂድነትን ወፍቋቸው በዛው አለፉ ማለት ነው። እና ያኔ ከዚህ አይነት ታሪኮች የምንረዳው የምንገነዘበው የሚገርመው ሼኻችን ይሄ ነገር የሼኽ ኒዛር መሞት ሲደርሳቸው هذا سنة الله في الدعاة إلى الله ብለዋል ይላሉ። ይሄ እኮ ወደ አላህ መንገድ የሚጣሩ ሰዎች መንገድ ነው። ያኒ እነ ሰይዱና ያሕያ እነ ሰይዱና ዘከሪያ ስንትና ስንት ደርሶባቸዋል። ያኒ የተገደሉትም እንግዲህ في سبيل الدعوة ላይ ነው፣ ወደ አላህ መንገድ እየተጣሩ ነበር የተገደሉትና هذا سنة الله في الدعاة إلى الله ነው። ያኒ አላህ ሱብሓነሁ ወተዓላ ያስቀመጠው ነገር የሚከሰት ነገር ነው። ምንም እንኳ ልባቸው በጣም ቢያዝንም ማንም መርበትበት እንደሌለበት፣ በጭንቅ ሰዓት ወደኋላ ማፈግፈግ እንደሌለበት የመሪ መቼም የሚታወቀው እኮ በእንዲህ አይነት ሰዓት ነው አይደለም? እንደሌላው በቃ ያልሆነ ቀለቅ ውስጥ ሳይገቡ አብሽሩ፣ ይሄ በአላህ የአላህ መንገድ ተጣሪዎች ጋር የሚከሰት ነገር ነው። ስንትና ስንት ነቢያት ላይ የተከሰተውን አስታውሱ እያሉ ዳዕዋው በቀጥታ ቀጥ እንዳለ መቀጠል እንዳለበት ወዲያው እንግዲህ ሼክ ሁሳምን ተተክተው ይሄው ዳዕዋው አልሐምዱሊላህ
እንደቀጠለ ነው።
እንደቀጠለ ነው። አልሐምዱሊላህ።
ስለዚህ ከዚህ የምንረዳው سقوط الأبطال لا بد منه ነው። ጀግኖች ብዙውን ጊዜ፣ ሁልጊዜ ባይባል ብዙውን ጊዜ እንደዚህ في سبيل الله ነው የሚሄዱት እንጂ እንዲሁ ዝም ብለው በትርክሽ ነገር ወይም እንደዚህ አይደለም። حتى ሰይዱና ካሊድ በዚህ ላይ ምን እንደሚሉት الصحابي الجليل ባልደረቦቻቸው ስንቶቹ ጂሃድ ላይ ይሞታሉና እሳቸውም ይህን ይመኛሉ። እና እንዴት እንዲያው ያን ሁላ ጂሃድ እንዳላካሄድኩ እንዴት ታምሜ ፍራሽ ላይ ሞትኩ ይላሉ አሉ።
በቁጭት ነው።
በቁጭት አዎ፣ እንደዚህ ይላሉ። ይሄ ምክንያቱም العادة سقوط الأبطال لا بد منه ነው። በቃ ጀግና ይገሉኛል ብሎ ወደኋላ አይልም። ለዲኑ በተለይ በዘመናችን እኮ ለሲያሳ ወይም ደግሞ በዘመናችን ላለው ፖለቲካ እኮ ብዙ ነገር ይሰዋል። እድሜ፣ ገንዘብ፣ ብዙ ነገር፣ ቤተሰብ አይደል። ዲን ስትመጣ ከሁሉም በላይ ነው ሰይዲ፣ ከሁሉም በላይ ተቀዳሚ። في سبيل الله ለአላህ ዲን ብለህ ገብተህ እንገልሃለን ሲባል ቀደምቶቻችን የምናውቃቸው እምሞትማ ከሆነ ብሎ ወደኋላ የሚል አይደለም። እንገልሃለን ሲባል سقوط الأبطال لا بد منه፣ ይሄ እኮ የኔን ጀግንነት ነው የሚያሳየው። እናንተ እንደምትሉት ለዲኑ እየተጋፈጥኩኝ የምትገሉኝ ከሆነም እንደምትሉት የምታረጉት ከሆነ ይሄ ማለት ከጀግኖች ነኝ እኔ ማለት ነው እያለ አንዳንዴ ደግሞ በሀበሻ በሀገራችን እንደሚሉትኝ የሚያወራ ሰው የሚተገብር ሰው አያወራም ነው እኮ የሚሉት ጀግኖቹ ትላልቆቹ መሻይኾቻችን የዲኑ ሰዎች እንደዛ ነው የሚሉት። በዲኑ ቀጥ ነው የሚሄድ አላህ አድርገን ሰይዲ። ሱብሃንአላህ።
ሱብሃንአላህ እንዳላችሁት ነው። አንድ ሰው እንገልሃለን ቢባል ወይም ማስፈራሪያ ቢደርስበት ይህን ነገር እንደምትሉ እኔ ቀድሜ ያውቀዋለሁ ባይ መሆን አለበት። ሰው ለሀቅ ሲጣራ እውነትን ይዞ መንገድ ከወጣ ምንም አይነት አስቸጋሪ ሁኔታ ቢመጣ ያንን ነገር ሊጋፈጠው መሆኑን እኮ ከመጀመሪያ አምኖበት ነው የገባው። ለሆነ ጥቅም ለማግኘት፣ ዱንያዊ ጥቅም ለማግኘት ወይም ጊዜያዊ ነገር ለማግኘት ብሎ የወጣ ሰው ሂሳብ ይሰራል። የሆነ ነገር ቢያጋጥመኝ በቃ ተውና እመለሳለሁ ወደዚህኛው የተሻለው መንገድ ሊል ይችላል። ግን በአላህ ሱብሓነሁ ወተዓላ መንገድ ላይ ትግል የወጣ ሰው ምንም አይነት ነገር ቢያጋጥመው ይህ ነገር ቀድሞ የወሰነበትና የሚያውቀው ነገር ነው። ኢንሻአላህ ነገ የውመል ቂያማ ደግሞ በዛ በሶበረው ልክ አላህ ሱብሓነሁ ወተዓላ በደረጃ ጀነት ላይ ከፍ የሚያደርገው ነገር ስለሆነ ሁላችንም ለዛ ነገር መስዋዕት ለመሆን በተለይም ለዲን እንዳላችሁት ሰው ለሲያሳ፣ ለተለያዩ ኢኮኖሚያዊ ጥቅሞች፣ ለብዙ ነገር ጊዜውን፣ ሀብቱን፣ ቤተሰቦቹን፣ ማንነቱን፣ ክብሩን ዝቅ ያደርጋልና በነገራችን ላይ ከዚህ ጋር ተያይዞ የምናነሳው ነገር ክብር ሲባል ኩራት ሌላ ጉዳይ ነው፣ ክብር ሌላ ጉዳይ ነው። አንድ ሙስሊም እንደ ሙስሊምነቱ ከሙስሊም ሊሰራቸው የማይችሉ የሙስሊምን ክብር ዝቅ የሚያደርጉ ነገራቶች ይኖራሉና በዛ ልክ ክብሩንም መሸጥ መጣል የለበትም። ሰው ነው፣ አላህ ሱብሓነሁ ወተዓላ ሰው አድርጎ ፈጥሮት ከዛም ደግሞ ውድ የሆነውን ዲነል ኢስላምን ወፍቆት ሳለ ከዛ ጋር የሚጻረር ለዲነል ኢስላም የማይመጥን ነገር መስራትም ክብርን መሸጥ ነውና እነዚህን ነገራቶች በትኩረት ማየት ይገባናል። ተመልካቾቻችን የተከታተላችሁ የምትገኙት ከሚስን በሱና ነው። አሁንም ጨዋታችን ከሸኻችን ጋር እንደቀጠለ ነው። ኢንሻአላህ ካፍታ ቆይታ በኋላ ደግሞ ሌሎች ታሪኮችን እያወሳን የምንጨዋወት ይሆናል። አሁንም አብራችሁን ቆዩ።
اللهم صل وسلم على محمد وآله وصحبه.
نحمد الله الجواد الموصل للمراد بسوابغ الإمداد من جميع الجهات.
بيت الحضرات. اللهم صل على محمد، اللهم صل على محمد. بيت الحضرات. اللهم صل على محمد.
تجلى نور الجمال من حضرة ذي الجلالة حائزا كل الكمال بكل المسرات.
بيت الحضرات. اللهم صل على محمد، اللهم صل على محمد. بيت الحضرات. اللهم صل على محمد، اللهم صل على محمد.
هو بحر الكلي هو كنز الغيبي قد جاد به الحي بجميع الهبات.
بيت الحضرات. اللهم صل على محمد، اللهم صل على محمد. بيت الحضرات. اللهم صل على محمد، اللهم صل على
وهو درة البيضاء منبع بحر الرضا من به يتوضا يصلي في الحضرة.
بيت الحضرات. اللهم صل على محمد، اللهم صل على محمد. بيت الحضرات. اللهم صل على محمد، اللهم صل على
بحر كل العطايا، كنز كل الهدايا، مأوى كل الأولياء في ذرى الحضرات.
بيت الحضرات. اللهم صل على محمد. اللهم صل على محمد. بيت الحضرات. اللهم صل على محمد. اللهم صل على
مائدة الأصفياء في الحظائر العليا، سر كل الأنبياء في غيب الغيبيات.
بيت الحضرات. اللهم صل على محمد. اللهم صل على محمد. بيت الحضرات. اللهم صل على محمد. اللهم صل على
إمام أهل العلا وسراج الفضلاء، بحر أسرار المولى تجلي الجلالة.
بيت الحضرات. اللهم صل على محمد. اللهم صل على محمد. بيت الحضرات. اللهم صل على محمد.
سلم الترقيات إلى أعلى العلويات، قبلة التوجهات إلى كل الجهات.
بيت الحضرات. اللهم صل على محمد. اللهم صل على محمد. بيت الحضرات. اللهم صل على محمد. اللهم صل.
طلع بدر الكمال في السماوات الجمال، أفاض فيض الإفضال من بحر الكمالات.
بيت الحضرات. اللهم صل على محمد. اللهم صل على محمد. بيت الحضرات. اللهم صل على محمد. اللهم صل على محمد.
هو بحر المحيط فليس له شط، هو النور البسيط بساط العوادات.
بيت الحضرات. اللهم صل على محمد. اللهم صل على محمد. بيت الحضرات. اللهم صل على محمد. اللهم صل على
يا بشرى فيا بشرى لمن قد تظاهر إذا فيضه جرى من بحر القدسيات.
بيت الحضرات. اللهم صل على محمد. اللهم صل على محمد. بيت الحضرات. اللهم صل على محمد.
فيا رب أهلنا لفيض رحمتك ومع رضائك في جميع الحالات.
بيت الحضرات. اللهم صل على محمد. اللهم صل على محمد. بيت الحضرات. اللهم صل على محمد. اللهم صل
بجاه نبيك حامل تجليك وعرش رحمتك أوسع المخلوقات.
الحضرات. اللهم صل على محمد. اللهم صل على محمد. بيت الحضرات. اللهم صل على محمد.
بحر كمالاتك مظهر جمالك وفيض رحمتك لكل الكائنات.
بيت الحضرات. اللهم صل على محمد. اللهم صل على محمد. بيت الحضرات. اللهم صل على محمد. اللهم صل.
وببركة السادات عرائس الحضارات مطالع المسرات من جميع الجهات.
بيت الحضرات. اللهم صل على محمد. اللهم صل على محمد. بيت الحضرات. اللهم صل على محمد. اللهم صل على محمد.
أكرم به شملنا أحسن منقلبنا إليك يا مولانا يا واسع الرحمة.
بيت الحضرات. اللهم صل على محمد. اللهم صل على محمد. بيت الحضرات. اللهم صل على محمد.
تجلى بالجمال محيط بالكمال وروحا للوصال وحياة الحياة.
بيت الحضرات. اللهم صل على محمد. اللهم صل على محمد. بيت الحضرات. اللهم صل على محمد.
كمال أهل الكمال جمال أهل الجمال روح أرواح الوصال وسر التسبيحات.
بيت الحضرات. اللهم صل على محمد. اللهم صل على محمد. بيت الحضرات. اللهم صل على محمد.
هو بيت الأنوار هو بيت الأسرار بيت تجلي الباري تعالى عن جهته.
بيت الحضرات. اللهم صل على محمد، اللهم صل على محمد. بيت الحضرات. اللهم صل على محمد، اللهم صل على.
هو قبة الكمال، هو قبة الجمال، والبحر بلا مثال، سر الاستغراقات.
بيت الحضرات. اللهم صل على محمد، اللهم صل على محمد. بيت الحضرات. اللهم صل على محمد، اللهم صل.
فيا ربنا صل أفضل صلاتك على خير خلقك كنز المغيبات.
بيت الحضرات. اللهم صل على محمد، اللهم صل على محمد. بيت الحضرات. اللهم صل على.
وسلم سلامك دائما مجددا على عالم الهدى عدد المخلوقات.
بيت الحضرات. اللهم صل على محمد، اللهم صل على محمد. بيت الحضرات. اللهم صل على محمد، اللهم صل على محمد. بيت الحضرات. اللهم صل على محمد، اللهم صل على محمد. بيت الحضرات.
اللهم صل وسلم على محمد وآله وصحبه.
መርሐባ፣ ተመልሰን መጥተናል። የተከበራችሁ ተመልካቾቻችን፣ ያው በያላችሁበት ኸሚሱን ኸሚስ እያደረጋችሁት ለይለተል ጁሙዓውን በሶለዋት በሐድራ እያደመቃችሁት እንደሆነ ተስፋ እናደርጋለን። የሁልጊዜ ወስያችን ደግሞ በዱዓ አትርሱን የሚለው ደግሞ ያው በወንድሞቻችን አንደበትም ጭምር እናገራለሁ። የዱዓ ብለው ደግሞ እንዲሁ በዚህ ሰዓት የተቀመጡን ሁሉ ሐጃቸውን አላህ ይሙላው፣ አላህ ያስደሳቸው። ሁሉም ከሙራዱ በላይ አላህ ይወፍቀው። አላህ ምንም የማይሳነው ጌታ ኸልቁን ሙእሚን ሙእሚናቱን ቢያጣቅመው ምንም አይጎልበትምና ሁሉም ከሙራዱ በላይ አላህ ይወፍቀው። መርሐባ፣ ወደ እናንተ እንመለስና ወደ ሼኻችን እንሄዳለን ኢንሻአላሁ ተዓላ። ሼኾቹ ቀጣይ ርዕስ የሚያስጎበኙን ካለ የሚያስተምሩን ካለ እሱን ደግሞ ለመከታተል እንሄዳለን።
ሼህ አብዱላህ አበጋርነቱን ጨርሰዋል። ወደ አንተ ደግሞ እንምጣ፣ ወደ ደርስ።
طيب፣ ሁለተኛ ለመጥቀስ የምፈልገው ነገር የኸይበር ዘመቻ ነው። የኸይበር ዘመቻ ያው ሙሉ ክስተቱን አጠቃላይ በዝርዝር እናውራው ከተባለ በጣም ይሰፋል። እንዲሁ ግን highlight ለማየት ያክል ይህ ዘመቻ የተደረገው በሰባተኛው ዓመተ ሂጅሪያ ላይ ነው። ረሱሉ ዓለይሂ ሰላቱ ወሰላም ከሑደይቢያ ዘመቻ ከተመለሱ በኋላ ማለት ነው። ይሄ የሑደይቢያ ዘመቻ እንደሚታወቀው ለሙስሊሞች በጣም ትልቅ ፈተሕ የመጣበት ነው። በሱ ሰበብ ብዙ ነገር ኸይራት የተከሰቱበት ነገር ነው። ሐታ ከፊል ዑለማዎች ኢና ፈተሕና ለከ ፈትሐን ሙቢና የሚለው የቁርአን አንቀጽ ፈተሕ እዚህ ጋር ፈትሑ መካ አይደለም ነው የሚሉት። የሚፈለግበት የሑደይቢያ ዘመቻ ነው። ምንም እንኳ ዛሂሩ ለአንዳንድ ሰሓባዎች ራሱ ፈተና ሆኖ የነበረ ቢሆንም ስምምነቱ
ሲፈጸም
እዛ
ለነበረው ብቻ ሳይሆን ታሪኩን ለሚሰማው መጨረሻውን ሲሰማ እንጂ የሚደሰት ሊከፋው ይችላል።
ለሚሰማ ራሱ እነዛ ሙሽሪኮቹ ያስቀመጡት መስፈርት በዛ ሰዓት ላይ አላሁ አክበር የረሱልን ዓለይሂ ሰላቱ ወሰላም ብቻ ግን እንግዲህ በወሕይ የታገዙ የወደፊትን የሩቅ ምስጢር አላህ ሱብሓነሁ ወተዓላ እንግዲህ አንዳንድ የሚያሳውቃቸው ነገሮች እንዳሉ የሚያስረዳ ነው። የአመራር ብልጠታቸውንም የሚያሳይ ነገር ነበረው። ምክንያቱም ሙሽሪኮቹ ስምምነታቸው ላይ ለምሳሌ ከጠቀሱት መካከል ከኛ ወደ አንተ ሰልሞ ከመጣ ልትመልስልን፣ ከአንተ ደግሞ ከፍሮ ወደኛ ከመጣ እኛ ልንቀበል ላንመልስልን። መርሐባ አሉ እሳቸው ዓለይሂ ሰላቱ ወሰላም። ምክንያቱም ሰልሞ ወደኛ ከመጣ አላህ መውጫ ቀዳዳ ያበጅለታል አሉ። ከኛ ወደዛ ከፍሮ የሄደ አንዴ አላህ አጥሞታል አሉ።
ቢመለስስ ምን ያደርጋል?
እንዳሉትም ግን የሆነ ሰው ሰልሞ ሲመጣ አላህ ሱብሓነሁ ወተዓላ መውጫ ቀዳዳ በጀለት። የዛ ረሱሉ ዓለይሂ ሰላቱ ወሰላም መውጫ ቀዳዳ ያበጅለታል ብለው ሲመልሱት ነው እንግዲህ መጨረሻ ላይ ሌላ ራሱ group መስርቶ ጭፍራ ይዞ መካዎችን መፈናፈኛ ሰጣቸው ሙሽሪኮችን። መጨረሻ ላይ በል አስጠጋልን የሚሰልመውን እንደገና አስገባ ወደ መባል ደረጃ ደረሱ ማለት ነው። እና የሁደይቢያ በጣም ልዩ ቦታ ነበረው በእስልምና ማለት ነው። ለዛ ረሱሉ ዓለይሂ ሰላቱ ወሰላም ወደ ኸይበር ዘመቻ
ሼክ እዚህ ላይ ላቁማችሁና ወደ ኸይበር ከመግባታችን በፊት አንድ ሰው ማለትም ሰውነቱ የሚፈለገው አሁንም ያው በአንዳንድ ሁኔታዎች ምንም አይነት ነገር ሲከሰት ሰዎች ከቤተሰባቸው ማግለል፣ ከቤተሰባቸው ማራቅ ምናምን እንደዚህ አይነት ነገር አለና አሁን አንድ ሰው ከሰለመ እኮ ያ ሰው ልቡን እኛ ጋር በማሰር ልናቆየው አንችልም። ነብዩ ዓለይሂ ሰላቱ ወሰላም እነዛን አላህ ሱብሓነሁ ወተዓላን ኪዶ የሄዱ ሰዎች ቢመለሱ ምን ይሰሩላቸዋል? ምንም አይነት ነገር አይጠቅሙም። ምክንያቱም የሄዱት እኮ ሐቅን ትተው ባጢልን አስበልጠው ነው፣ አሻፈረኝ ብለው ነው። እነዛኞች ደግሞ የመጡት ወደ ሐቅ ፍለጋ ነው፣ ባጢልን ትተው። ስለዚህ ልባቸው ነው ያለውና ኢማን ጋር ልባቸው ከታሰረ አካል ቢታሰር ምን አይነት ፋይዳ ይኖረዋል? እና በዚህ ዘመንም አንዳንድ ሰዎች ልጆቻቸው ሲሰልሙ ሐቅን አውቀው መንገድ ላይ ሲገቡ ልጆቻቸውን ማሰር፣ የተለያየ ነገር ማድረግ ምናምን እንደዚህ አይነት ያለ የጃሂልያ ስራ የሚሰሩ አሉና ልብ ያልወደደውን ነገር በማስገደድ አካልም በመያዝ ምንም አይነት ለውጥ አይመጣም። የእውነት ምክንያታዊ ሆነን ለመረዳት እስኪ ምን አይነት መንገድ አግኝታችሁን የሰለማችሁት ብሎ ልጆቹን ለመረዳት መሞከር፣ ልጆችም ደግሞ በዛው ልክ የሐቅን መንገድ ለማስረዳት መሞከር ነው የሚሻለው።
ከጠቀሳችሁ አይቀር ከዚሁ አጋጣሚ ለሰለሙት ወንድምና እህቶቻችንም ደግሞ ምናልባት በቤተሰብ ሊሆን ይችላል ወይም በጓደኛ ወይም በሌሎች የተለያዩ ጫናዎች ሊፈጠርባቸው ይችላልና ሐቅ እስከያዙ ድረስ አላህ ሱብሓነሁ ወተዓላ መውጫ ቀዳዳ ያበጅልናል ብለው የያዙትን ሐቅ በፍጹም መተው እንደሌለባቸውና ወደኋላ ማለት እንደሌለባቸው፣ ሐታ እንደው በዱንያ መውጫ ቀዳዳ እንኳ ራሱ ቢያጡ በራሱ ሸሂድ ሆነው ከሞቱ ወይም ደግሞ በተለያየ መንገድ ተገለው ለምሳሌ ቢሞቱ እንኳ በራሱ ዋናው ትልቁ ድል አድራጊዎቹ ገዳዮቹ ሳይሆን እነሱ መሆናቸውን አውቀው በዲን ልኢስላም እስከ መጨረሻው መስዋዕት መክፈል እንዳለባቸው፣ ወደ ኋላ ማለት እንደሌለባቸው ማስታወስ እፈልጋለሁና ይህ በሁደይቢያ ዘመቻም ደግሞ እዚሁ ዱንያ አላህ ሱብሓነሁ ወተዓላ መውጫ ቀዳዳ እንዳበጀላቸው ትልቅ ትምህርት ስለሚሰጠን ማለት ነው። እና አላህን ተስፋ አድርጎ አላህ መውጫ ቀዳዳ ያበጅልኛል ብሎ ዲንን ነክሶ መሄድ እንዳለባቸው፣ ለተወሰነች ጥቅም ሊቀርብኝ ነው ወይም ደግሞ የተወሰነ ዛቻ ማስፈራሪያ ደረሰብን ብለው ወደ ኋላ ማፈግፈግ እንደሌለባቸው፣ የሐቅ መንገድ በሚሆንበት ጊዜ ብዙ ፈተና እንደሚመጣ እንደሚገጥመው መታወቅ ይኖርበታልና ማለት ነው።
አንድ ሰው መስለሙም ለስልጣንም ለገንዘብም ዱንያዊ ነገርም ለማግኘት ሳይሆን ነገ በአኼራ ነጃ ለመውጣት ነው። ምክንያቱም ዱንያ ላይ ሰውየው እኮ 40 ዓመት 50 ዓመት አልፎት ሊሆን ይችላል የሚሰልመው። አላህ ሽቶለት ከዛ በኋላ የሚኖረው 20 30 ማክሲመም ወይም ደግሞ በ10 በ6 ዓመታቶች 2 3 ዓመትም ሊሆን ይችላልና ነገ ዘላለማዊ የሆነ ህይወት አለ ብሎ ነው ያንን አምኖ ነው። በአካልም በሩህም መቀስቀስ አለ፣ ቅጣት አለ፣ ሚዛን አለ። መልካም የሰራም ለመልካምነቱ ክፍያ ያገኛል፣ መጥፎ የሰራም ለጥፋቱ ቅጣት ይገባዋል የሚለውን አምኖ ስለሆነ የገባው እንደዚህ አይነት መስዋዕትነት የሚያስከፍሉ ነገራቶች ሲያገኙት ቆም ብሎ አስቦ እነዛን ለመጋፈጥ መሞከር አለበት። ምንም እንኳ ሰዎች ራሱ ሙስሊሞች ከሱ ጎን የሚቆሙበት ሁኔታ ባይፈጠርም በዛው ልክ ደግሞ ማስታወስ የምፈልገው መማር ላይ ያው አሁን ካነሳ ነው አይቀር ብዬ ነው እንደው ወደ ሀሳባችን እንመለሳለን። የሚሰልሙ ሰዎች እነሱ ለዲኑ አዲስ ናቸው። ሁሉም ነገር ለነሱ አዲስ ነው። እነሱም ለመማር ፍላጎት መኖር አለበት። ከዛ ይበልጥ ግን እኛ ሙስሊሞች የሰለሙ ሰዎችን ማስተማር ላይ ምን ያክል ነን? ብዙ ጊዜ social media ላይ ይታያል። በርካታ ወጣቶች ይሰልሙና በሚያሳዝን ሁኔታ በሚያስለቅስ ሁኔታ እነዛ የሰለሙ ልጆች ታላላቅ የእስላም አባቶችን ተሳዳቢ ሆነው የሚወጡት። ምክንያቱም የሚማሩት የ social media ትምህርት እንጂ ቁጭ ብለው ትምህርት አይማሩም። አምስት እስልምና ምንድን ነው? ስድስት ኢማን ምንድን ነው? በአላህ ማመን በመላኢካ ማመን ምንድን ነው? እስልምና ግዴታ ያደረጋቸው ሐራም ሐላል ያደረጋቸው ነገራቶች ምንድን ነው ብለው አያስተምሯቸውም። ከዛ በኋላ እነዛ ልጆች ሚዲያ ይሰጣቸዋል። የተለያዩ ቦታዎች ላይ ከፊት እንዲናገሩ ይደረጋሉ። ሸርጥና አርካንን እኮ አይለዩም። ሱብሃነላህ። አሁን ይህን ስናገር የሚናደድ ሰው ሊኖር ይችላል፣ ግን እውነታው ያ ነው። በቃ መስፈርትና ማዕዘናትን ለይቶ የማያውቅ ሰው ሚዲያ ላይ አውጥተን ተናገር እንለዋለን፣ mic እንሰጠዋለን። ከዛ በኋላ ያ ሰው ነፍስያ ይገፋፈዋል፣ በተለያዩ መንገዶች ከፊት ይቀመጣል። ነገ ጧት የሆነ ሼክ መጥቶ አይ ይሄ ነገር ስህተት ነው ቢለው እሱን ለማዋረድ እና ለመሳደብ ይጠቀምበታል እንጂ የመመለሱ ሁኔታ በጣም አስጊ እና አሳሳቢ ሁኔታ ነው ያለውና በየመስጂድም ሰው ሲሰልም ማሻአላህ እንኳን ሰለምክ ወደኛ መጣህ፣ አላህ ሱብሓነሁ ወተዓላ በመስለምህ ምክንያት ከአሁን በፊት የነበረውን ወንጀልህን አላህ ምሮልሃል። ትልቅ ጸጋ ነው ይሄ፣ በቃ አልሐምዱሊላህ ልትል ይገባል። ነገር ግን መማር ያለብህ ነገራቶች አሉ። እነዚህ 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 ተብሎ መማር አለበት። ሙስሊም ቤተሰብ ውስጥ ቢሆን የሚያደገው ምክንያቱም በተግባር የምናያቸውና በትምህርት የምንወስዳቸው ነገራቶች ስለሚለያዩ ማለት ነው። ሙስሊም ማህበረሰብ ውስጥ ነው ያደገው እንዴት ይጠፋዋል ሊል ይችላል አንድ ሰው። ሙስሊም ሆኖ እኮ ሶላት ስንት የሚያበላሹ ነገራቶች ምንድን ናቸው፣ የሶላት ማዕዘናት ስንት ናቸው ይባል የማያውቅ ብዙ ሰው አለና በዛ ልክ ትኩረት ሰጥተን ብናስተምራቸው እላለሁ። ወደ እናንተ እንመለስ።
ባረከላሁ ፊኩም። እና የኸይበር ዘመቻ ከሁደይቢያ ዘመቻ በኋላ የተከሰተ ነበርና ሐታ ረሱሉ ዓለይሂ ሰላቱ ወሰላም የተወሰኑ ሰዎች ወደ ኸይበር ዘመቻ መሄድ ፈለጉ። ወደ ሁደይቢያ ቀርተው ነበረ እና ወደ ኸይበር በሚሄዱበት ጊዜ ገኒማ እዛ በጣም የምርኮ ገንዘብ ብዙ ይኖራል የሚል ተስፋ አድርገው እንውጣ ሲሏቸው ረሱሉ ዓለይሂ ሰላቱ ወሰላም ላ ተኽሩጁነ መዒ ኢላ ራጊቢነ አልጂሃድ አሏቸው። ጂሃድ ፈልጋችሁ ካልሆነ በቀር ከኔ ጋር እንድትወጡ አልፈቅድላችሁም። ወአመል ገኒመቱ ፈላ አሏቸው። ገኒማ ግን ሁደይቢያን ለተሳተፉት ብቻ ነው የማከፋፍለው። ያኔ ወደ ሁደይቢያ የሄዱት ብዙ ነገር ራሳቸውን ተቋቁመው የሄዱበት ነገር ስለነበረ ከዛ ተኸሉፍ አድርገው ቀርተው የዚህኛው ዘመቻ ላይ እንወጣለን ላሉት ጂሃዷን ብቻ ብላችሁ የምትሄዱ ከሆነ ሊላህ ብላችሁ የምትሄዱ ከሆነ አህለን ወሰህለን፣ ገኒማው ግን ለእናንተ አላከፋፍልም አሏቸው። በተቃራኒው የሚገርመው ሁደይቢያ ላይ ለተሳተፉት አንድ ሶሓቢ ሁደይቢያ ላይ ተሳትፈው በአጋጣሚ በሆነ ምክንያት ወደ ኸይበር ዘመቻ ሊሄዱ ነበር። ሳይሄዱ በራሱ ከገኒማው ከምርኮ ገንዘቡ ድርሻ አደረጉላቸው። የሁደይቢያ ዘመቻ ምን ያክል ቦታ የሚሰጠው እንደነበረ እንድንረዳውና ረሱሉ ዓለይሂ ሰላቱ ወሰላም ወጡ። ወደ 1800 ሆነው ነው የወጡት ይላሉ። ወደ 200 ፈረሰኛ ነበሩ። ኸይበር እንግዲህ የሁዶች ናቸው። ምሽጋቸው ያ በጣም የጠነከረ የሚባል ምሽግ ያለበት ቦታ ነው ኸይበር ማለት። ለዛ እነሱ በጣም ጠንካራ ምሽጎች ስለነበሯቸው ሙሐመድ ይዘምትብናል ብለው አስበው አያውቁም። ሐታ በየጊዜው ይላሉ በየዕለቱ ወደ 10,000 ፈረሰኞችን ያሰልፉና ሙሐመዱን የግዙና ሃይሃት ሃይሃት ይላሉ። ሙሐመድ እኛ ላይ ሊዘምትብን፣ አረ ይሄ በዒድ ነው ሩቅ ነው በጭራሽ ሊያደርገው አይችልም እያሉ ያኔ ምሽጋቸውንም የተዋጊዎቻቸውንም ብዛት ተማምነው ምንም ጠብቀው አያውቁም ይዘምቱብናል ብለው ማለት ነው። ረሱሉ ዓለይሂ ሰላቱ ወሰላም ግን 1800 ጦረኛ ይዘው ተዋጊ ይዘው በአላህ ሱብሓነሁ ወተዓላ ተመክተው ዘመቱባቸው። የሚገርመው ነገር ረሱሉ ዓለይሂ ሰላቱ ወሰላም ወደ ኸይበር በሚገቡበት ጊዜ እነሱ ማለት ነው ይዘምቱብናል ብለው አስበውም ስለማያውቁ ሁሉም ወደ ስራዎቻቸው ወጥተው ነበረ ይላሉ።
በር ነበረው
ዘንቢላቸውን ይዘው አካፋቸውን፣ መጥረቢያቸውን ይዘው ብቻ ወጥተው ነበር ለስራ። ይዘምትብናል ብለው ምንም አስበውት
የሚታሰብ ነገር አይደለም። ከብዛታቸውም ከጥንካሬያችንም አንጻር እኛን የሚዳፈር አካል የለም ብለው ነው በልበ ሙሉነት።
የሚገርመው ደግሞ በየሌሊቱ ፈጅር ከመድረሱ በፊት ይላሉ እነዚሁን ጦረኞችን እያስወጡ ራሳቸውን የማደራጀት የማነቃቃት አይነት ስራ ይሰሩ ነበር አሉ። የዛ ሌሊት ላይ ግን አላህ ሱብሓነሁ ወተዓላ እንቅልፍ ጣለባቸውና እንኳን ከፈጅር በፊት መንቃት ቀርቶ ከዛ በኋላ ራሱ ሳይነቁ የዶሮ ጩኸት አልሰሙ ምን አላሉ፣ እንቅስቃሴ የለ ምን የለ፣ ፀሐይዋ ሙቀቷ ነበር ያነቃቻቸው ይላሉ።
ወዲያው ሆዳቸው እየጮሁ እንግዲህ ተነስተው ወደ ስራ ወጡ። ረሱሉ ዓለይሂ ሰላቱ ወሰላም ብቅ አሉ የዛን ሰዓት ማለት ነው። ያው ረሱሉ ዓለይሂ ሰላቱ ወሰላም ወደ ሆነ ሀገር በሚሄዱበት ጊዜ ሁሌም የሚያደርጉት ዱዓን መጀመሪያ ያደረጉ፣ ያኒ ወደ ኸይበር ከመግባታቸው በፊት በርቀት ኸይበርን ሲመለከቱ اللهم رب السماوات وما أظلت ورب الأرضين السبع وما أقلت ورب الشياطين وما أضلت ورب الرياح وما ذرين فإنا نسألك من خير هذه القرية وخير أهلها ونعوذ بك من شرها وشر أهلها ብለው ዱዓ አደረጉ። اللهم رب السماوات وما أظلت፣ አንተ የሰማያት ጌታ የሆንከው አላህ ሆይ እሷ አጥላ ያለችውን ነገሮች በአጠቃላይ የነዛ ሁሉ ፈጣሪ ባለቤት የሆንከው ጌታ የሆንከው አላህ ሆይ አሉ። ورب الأرضين السبع وما أقلت፣ የሰባቱም ምድር ደግሞ ጌታ የሆንክ እሷ እነዚህ ምድሮችም ደግሞ የተሸከሙትም ነገር በአጠቃላይ የሰው ልጁም ሁሉም የነዛ ሁሉ ጌታ የሆንከው አላህ ሆይ ورب الشياطين وما أضلت፣ የሰይጣናትም እነሱ ያጠመሟቸውም በአጠቃላይ ጌታ የሆንከው አላህ ورب الرياح وما ذرين፣ የነፋሶችም እንደዛው እነሱ ደግሞ እንግዲህ ነፋስ ሲመጣ አውሎ ነፋሱ ነው የሚያበነው ብዙ ነገር አለ፣ አቧራው አለ፣ ወይም ደግሞ የደረቀ ሳር ምንም ሁሉም የሚያበነው ነገር አለና የሚያበኑትም ነገሮች በአጠቃላይ ሁሉም አንተ የነሱ ጌታ ነህና فإنا نسألك من خير هذه القرية وخير أهلها፣ እነዚህ የዚችን ሀገር ኸይሯን መልካሟን ነገር እንድትወፍቀን በውስጡ ያሉትንም ነገሮች ኸይራቸውን እንድትወፍቀን እንለምንሃለን። ونعوذ بك من شرها وشر أهلها፣ ከዚች ሀገር ሸርም መጥፎ ነገርም وشر أهلها እሷ ውስጥ ካሉትም ደግሞ የነዋሪዎቿንም ሸር ከነሱ ጠብቀን ብለው ዱዓ አደረጉ። ከዚያ በኋላ ገባ ወደ ሀገሯ። ሲመለከቱ እነዛ የሆዶቹ እነሱ ስራዎቻቸው ላይ ሊሰማሩ ነው የወጣው የነበረው። ሲመለከቷቸው ሙሐመድን ወልኸሚስ አሉ። ያኒ ሙሐመድ ከጀይሹ ጋር ከሰራዊቱ ጋር መጣ ብለው እርስ በርስ ይሄ ጮሁና ወዲያው ወደ ምሽጋቸው ሩጫቸውን ተያያዙት። ያኔ እነሱ ዋና ምንም ማንም ሊጥሰው የማይችል ምሽግ አለን ስለሚሉ ሁሉም እየሮጡ እየሸሹ ወደ ምሽጋቸው ገቡ። ከዚያ ረሱሉ ዓለይሂ ሰላቱ ወሰላም የሆነ ቦታ ላይ ሰፍረው ነበረ። አንድ ሑባብ የሚባሉ ሰሓቢ ለረሱሉ ዓለይሂ ሰላቱ ወሰላም አንተ የአላህ መልእክተኛ ሆይ ይሄ ያረፋችሁበት ቦታ ከአላህ ሱብሓነሁ ወተዓላ ዘንድ መጦላችሁ በወሕይ የታገዛችሁት ራእይ ነው ያኔ የመጣ በወሕይ የመጣ ነገር ነው ወይስ ደግሞ አንቱ ያያችሁት እይታ መልከታችሁ ነው አላቸው። ከዛ ረሱሉ ዓለይሂ ሰላቱ ወሰላም ላ ይሄ ሁወ ራእይ አሏቸው። እንደ የራሴ አመለካከት ነው እንጂ በወሕይ የመጣልኝ ነገር አይደለም አሉ። ያኔ አንዳንድ ነገሮችን እንደሚታወቀው ረሱሉ ዓለይሂ ሰላቱ ወሰላም በዱንያዊ በሆኑ ጉዳዮች ላይ በራሳቸው አመለካከት የሚናገሩት ነገር ይኖራል። ለዛ በእንዲህ አይነት ነገሮች ብቻ ላይ ከዱንያም ነገሮች በወሕይ ባልሆነ በሚሆንበት ጊዜ ስህተት ሊገባ ይችላል የሚባለው በእንዲህ አይነት ነገር ላይ ነውና ሰሓቢዩ ይህን ሀሳብ ሲሰጧቸው ሲጠይቋቸው አይ በራእይ የራሴ አስተያየት ነው ሲሏቸው፣ እንግዲያውስ እኔ እነዚህን ሰዎች አውቃቸዋለሁ፣ አንቱ ያረፋችሁበት ቦታ በጭራሽ ለማረፊያ የሚሆን ቦታ አይደለም። እነሱ ውርወራ ላይም ቢባል አስረዝመው በርቀት መወርወር የሚችሉ ሰዎች ናቸው። ኢላማም ደግሞ መሳት የሚባል ነገር አይታወቅባቸውም። እነሱ ከላይ ደግሞ እኛ ከታች ነው ያለን። ስለዚህ ይህም ቦታ strategic ቦታ አይደለም እና ብንቀይር አሏቸው። ከዛ ነቢዩ ዓለይሂ ሰላቱ ወሰላም أصبت في الرأي አሏቸው፣ ትክክል ብለሃል። አላሁ አክበር። ረሱሉ ዓለይሂ ሰላቱ ወሰላም ሙተዋዲዕ ነበሩ። ያኔ በሹራ የሚያምኑ ነበሩ። ሀሳብ ሲሰጣቸው እንዴት እኔ ነብይ ሆኜ እንዲህ አይነት ነገር አይለባቸውም። የዘመናችን አንዳንዱ መሪና ተመሪ ለምሳሌ በሚሆንበት ጊዜ የተባልከውን ስራ ነው።
የተባልከውን ስራ ነው።
ሱብሃነላህ፣ አላሁ አክበር። መርሐባ አሉ እሳቸው።
ነገር ግን ዛሬ እዚሁ ጋር ሆነን ስንዋጋቸው እንውልና ወደ አመሻሽ አካባቢ እንሄዳለን፣ እንቀይራለን ቦታ አሏቸው። የሆነ ሰው ወከሉ፣ ፈልግ፣ ሙሐመድ ብን መስለማ ይባላሉ። ፈልግ እስቲ ቦታ፣ ማረፊያ ቦታ፣ ሌላ አመቺ strategic ቦታ ፈልግ አሏቸው። ፈልገው አገኙ። ከዛ ቀኑን ሙሉ ሲዋጉ ቆዩ። ጦር ሲወረውሩባቸው አንዳንድ ጊዜ እያለፈ የሙስሊሞችን አስከር ወይም ሰራዊት የሰፈሩበትን ቦታ አልፎ ይወድቅ ነበረ እና ሶሐባዎች እያነሱ እንደገና መልሰው ይወረውሩባቸው ነበረ ይላሉና የእነሱን ራሱ ጦር ይጠቀሙበት ነበረ። ከዛ አመሻሽ ላይ ረሱሉ ዓለይሂ ሰላቱ ወሰላም ተመልሰው ረጂዕ ይባላል ያ strategic ቦታ ነው የተባለው፣ ወደዛ ቦታ ሄደው ሰራዊቱን በአጠቃላይ እዚያ ጋር ሰፈሩ። ከዛ በየዕለቱ እየመጡ ወደዛ ቦታ ይዋጋሉ። ከዛ ተመልሰው ወደ ማረፊያ ቦታው ይሄዳሉ። ወደ 7 ቀን በዚህ መልኩ ቀጠለና ከዛ መጨረሻ ላይ
ሱብሃንአላህ 7 ቀን ሙሉ ምሽጋቸውን ዘግተው እየተዋጓቸው ነው።
በጣም በኃይለኛው ያኔ ከባድ ምሽግ ነው የነበረው በዛ በሰዓቱና ከዛ ረሱሉ ዓለይሂ ሰላቱ ወሰላም ራሳቸውን አመማቸው። ሸቂቃ የሚባል አለ የአንድ side በኩል ህመም በጣም ሲያማቸው ሌሎችን እየላኩ መላካቸውን አላቆሙም። እርሳቸው ግን ሄደው ለመዋጋት አልቻሉም ነበረና ይሄ ነገር ሲደጋገም ሲደጋገም አልሆነ። ከዛ ነቢዩ ዓለይሂ ሰላቱ ወሰላም የሚገርም ንግግር ተናገሩ። ለኡዕጢየነ ሀዚሂ ራየተ ገደን ረጁለን ዩሒቡ ላህ ወረሱለህ የፍተሑ ላሁ ዐላ የደይህ። ነገ ይህን ባንዲራ መሪ አድርጌ የሆነን ሰው ሹሜ ይህን ባንዲራ አስታጥቄ አስይዤ ልካለሁ። ያ ሰው ደግሞ አላህና መልእክተኛውን የሚወድ
አላህና መልእክተኛውን
አዎ የሚወዱት የሆነ የፍተሑ ላሁ ዐላ የደይህ አላህ አሳወቃቸውና በሱ እጅ ነው ሀገር የምትከፈተው። ኸይበር የምትከፈተው በሱ ነው። ሰይዱና ዑመር ረዲየላሁ ዐንሁ ምን ይላሉ? እንደዛን ጊዜ ኢማራ መሪነትን ፈልጌ አላቅም አሉ።
ሱብሃንአላህ።
ይሄን የመሰለ ቡሽራ ብስራት ስለተሰጠ እንደው አንድም ቀን በልቤ መሪ የመሆን ፍላጎት አድሮብኝ አያውቅም የዛን ጊዜ እንጂ። ሐታ ሰሐባዎች እንግዲህ ይሄ ነገር ተነግሯቸው አዳራቸውን ተፍኪር ሲያደርጉ ማን እንደው ይሰጣል። ከዛ ቀጣይ ላይ ረሱሉ ዓለይሂ ሰላቱ ወሰላም እንደው እንዲያዩኝ እያልኩ እዘል ነበር፣ እንደዚህ ብቅ ብቅል ነበር አሉ ሰይዱና ዑመር ረዲየላሁ ዐንሁ። ከዛ አይና ዓሊይ አሉ። እንግዲህ አላህ ሽቶላቸው ለሳቸው ሰይዱና ዓሊይ ረዲየላሁ ዐንሁ ጥሩልኝ አሉ። አይ አሟቸው ላይ ናቸውን ተባሉ። አይ ችግር የለውም አምጧቸው ተባሉ። አልሐምዱሊላህ እንግዲህ የእሳቸው ምራቃቸው መድኃኒት እያለ መቸገር የለምና አንዴ ቢተፉበት ሙሉ በሙሉ ዳነ። ምንም
ሱብሃንአላህ
ነክቷቸው የማያውቅ እስከሚመስል ድረስ ማለት ነው። በአንድ ትፍታ አላሁ አክበር። መድኃኒት
የአላህ መደድ ሲመጣ ሰው ቢታመምም ከታመመበት ተነስቶ ይመጣል።
አላህ አላህ። እንግዲህ ተመልከቱ ስንት ሌሎችም ጀግኖች ነበሩ። ሌሎችም ከሰይዱና ዓሊይ በላይ የሆኑ ሶሐባዎች ነበሩ። አላህ ግን እሳቸውን የመረጣቸው እሳቸውን ነበርና ከመታመማቸው ጋር ሌሎች ያልታመሙ ስንት እያሉ አምጡልኝ ተባሉ። ተመርጠው ሄዱ። ከዛ ባንዲራውን አስታጠቋቸው፣ ሰጧቸውና ሂድ አሏቸው። ከዛ ረሱልን ዓለይሂ ሰላቱ ወሰላም ምን እስከሚሉ ድረስ ነው የምዋጋቸው ብለው ጠየቁ። ሐታ የሽሀዱ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ፣ ያኔ ሸሃዳ እስከሚያደርጉ ድረስ ነው የምትዋጋቸው ብለው ረሱሉ ዓለይሂ ሰላቱ ወሰላም ትእዛዝ ሰጠዋቸው ሄዱ። ሰይዱና ዓሊ ረዲየላሁ ዐንሁ ከዛ በጣም ተፋልመው ተዋግተው ሁሉንም ምሽጎች ተቅሪበን በቁጥጥራቸው አደረጉ።
ያ አላህ።
አንድ ሒስኑል ከቲባ የተባለ በጣም አስቸጋሪ የሚባል በጣም ተፋላሚዎችም ተዋጊዎችም አቅዊያ የሚባሉ ያሉበት ክፍል ሲቀር ማለት ነው። ከዛ ለተወሰኑ ቀናት ከበባ አድርገው ያማን መፈናፈኛ ሳጧቸው። መጨረሻ ላይ የሆነ እየተዋጉ በነበረበት ሰዓት ላይ ሰይዱና ዓሊ ረዲየላሁ ዐንሁ የሆነ ይሁዲ መጥቷቸው ነበረና ከዛ ቱርሳቸውን የያዙትን ጋሻቸውን ጣል ወረወሩትና የሆነ በር ነበረ እዛው የምሽጉ የአንዱ የምሽጉ በር ነበረና ያን አንስተው እንደ ጋሻ ተጠቀሙበት። እንግዲህ አላህ ሱብሓነሁ ወተዓላ የሰጣቸው ከራማ ነው። ምክንያቱም ይሄ ጦርነቱ ከተፈጸመ ካለቀ በኋላ አቡ ራፊዕ የሚባሉ የነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም ኻዲም ነበሩና እንዲሁ ራሴን ከሌሎች ሰባት ሰዎች ጋር አንድ ላይ እኔ ስምንተኛ ሆኜ ለማንሳት ሞክረን ነበር፣ አልቻልንም። እሳቸው እኮ በሁለት እጃቸው አይደለም እዛ እንደ ጋሻ ስለሆነ በዚህ የተከላከሉ ነበር ሲዋጉበት የነበረውና ሰይዱና ዓሊ ረዲየላሁ ዐንሁ እንዲህ አይነት አላህ ከራማ ሰጧቸው። መጨረሻ ላይ ከፋፈቱት ያን
አላሁ አክበር
ዋና ከባድ የሚባለውን ምሽግ ሳይቀር ማለት ነው። እና ያኔ ማሻአላህ ለሙስሊሞች እንዲህ አይነት ገኒማ ወይም የምርኮ ገንዘብ ታይቶ አይታወቅም። አንዱ ሶሐቢ ዓብዱላህ ብኑ ዐምር የተባሉት ምን ይላሉ? ማ ሸቢዕና ሐታ ፈተሕና ኸይበር ይላሉ። እንግዲህ ከዛ በፊት ሶሐባዎች እየተቸገሩ ነበር የሚወጡትና ኸይበር ስትከፈት ነው መጥገብ የጀመርነው አሉ። ሱብሃነላህ እንጂ ከዛ በፊት ጠግበን አናውቅም ነበር ይላሉና ከሙስሊሞቹ ወደ 15 ሰው አካባቢ ነበር የሞተው ይላሉ። ከይሁዶቹ ወደ 93 ገደማ።
ያ ሰላም።
ብዙ ከተገደሉ በኋላ አልሐምዱሊላህ መጨረሻ ላይ ኸይበር ተከፋፍታ ከዛ ከነዋሪዎቿ ጋር ረሱሉ ዓለይሂ ሰላቱ ወሰላም ሶልሕ ያኔ እንደ ስምምነት አደረጉና እናንተው የሚገርመው በዚህ ዘመቻ ላይ ኸይበር ከሚለያትም ነገር መካከል አንዱ የቴምር ዛፍ በጣም አለባት ይላሉ። በጣም ያኔ ሐታ አላህ ሱብሓነሁ ወተዓላ ቁርአን ላይ ማ ቀጠዕቱም ሚን ሊነቲን አው ተረክቱሙሃ ቃኢመተን ዐላ ኡሱሊሃ የሚለው የቁርአን አንቀጽ የወረደው በዚሁ ዘመቻ ሰበብ ነው።
ሱብሓነላህ።
በዚያ ሰዓት ምን ተከስቶ ነው? አንድ ሑባብ የተባሉት የቅድም የጠቀስናቸው ሶሓቢ አንቱ የአላህ መልእክተኛ ሆይ እነዚህን በጣም ምሽጉ ተመሽገው በሚያስቸግሩበት ጊዜ ነው ይህን ሀሳብ ያመጡት። ምን አሏቸው? እነዚህ የሁዶቹ የቴምር ዛፎቻቸው ለነርሱ ከልጆቻቸው በላይ ነው ቦታ የሚሰጡት። ልዩ ቦታ አላቸው ለቴምር ዛፎቻቸው እና የነሱን ገይዝ ለማምጣት ያኔ ልባቸውን በንዴት በቁጭት ለመሰባበር ሞራላቸው ላይ ለመጫወት እንቁረጥ ቴምር ዛፎችን አሉ እንጂ በሌላ ፊል አስል ዘመቻ ላይ ዛፍ ምናምን መቁረጥ የሚባል ነገር ሸሪዓችን የሚደግፈው ነገር አይደለም። በዚያ ዘመቻ ላይ ግን
ንብረትን ማውደም።
አዎ። እና በዚያ ዘመቻ ላይ ግን እንዲህ ሲላቸው ረሱሉ ዓለይሂ ሰላቱ ወሰላም መርሐባ አሉ። ከዛ ትዕዛዝ ተሰጠና መቁረጥ ጀመሩ። ነገር ግን ሰይዱና አቡበክር ስዲቅ ረዲየላሁ ዐንሁ መጣው ለረሱሉ ዓለይሂ ሰላቱ ወሰላም አንቱ የአላህ መልእክተኛ ሆይ ይሄ እኮ ለሙስሊሞች ገኒማ ወይም ምርኮ ገንዘብ የሚሆን በኋላ ላይ እና ባንቆርጥ ምን ትላላችሁ ሲሏቸው እሺ መርሐባ አሉ። ረሱሉ ዓለይሂ ሰላቱ ወሰላም ማ አልጠፈሁ ያ አላህ ዋና አላህ ዘንድ የተላኩ እንግዲህ በቁርአን የሚታገዙ ነብይ ናቸው። ያመጡ ሲያማክራቸው መርሐባ በጣም ለጢፍ ነበሩ፣ ለነገሮች በጣም ለስላሳ ነበሩ። አላሁ አክበር። እኔ ችክ ማለት ወይም ደግሞ የኔ አመለካከት እንጂ ሌላ የለም አይነት ነገር እንኳ የለም። እኒህም ሲያማክሯቸው መርሐባ፣ እኒህም ሲያማክሯቸው መርሐባ አሏቸው። ከዛ ቁርአኑም ደግሞ አለመቁረጥን ደግፎ ግን የቆረጡትም ደግሞ ወንጀል ላይ እንዳልወደቁ አውጆ መጣ።
አላሁ አክበር።
ማ ቀጠዕቱም ሚን ሊነቲን አው ተረክቱሙሃ ቃኢመተን። ሊና እዚህ ቦታ ላይ ቴምር ዛፍ ማለት ነው የሚፈለግበት። ማ ቀጠዕቱም ሚን ሊነቲን የቴምር ዛፍን እኮ አልቆረጣችሁም፣ አው ተረክቱሙሃ ቃኢመተን ባለችበትም ደግሞ ሳትቆርጧትም አልተዋችኋትም፣ ኢላ ቢኢዝኒላህ ሁሉም በአላህ ፈቃድ ነው። ያኔ አላህ ሱብሓነሁ ወተዓላ የሻው ነገር ነው። የቆረጣችሁትም ወንጀል የለባችሁም፣ ግን ለወደፊቱ አትቁረጡ የሚል መልእክት ያለው ቁርአን ወረደ ማለት ነው። እና በዛ መልኩ ሙስሊሞቹ በድል አድራጊነት ኸይበርን ከፋፍተው ያው ዘመቻው በዚህ በሙስሊሞች ድል አድራጊነት ተጠናቀቀ።
አልሐምዱሊላህ። ሁሌም ያው የድል ባለቤት አላህ ያድርገን። ምንም እንኳ ያው መግቢያችን ላይ እንዳልነው በተለያዩ ጊዜያቶች እኛንነታችን ማለትም ሙስሊሞች ላይ የተለያዩ በደሎች ቢደርሱም መጥፎ ትውስታዎችን ቢኖሩም የሚበዙት መልካሞቹ ነገሮች ናቸው። በጦርነትም አብዛኛው የድል ታሪክ ነው ያለን አልሐምዱሊላህ። በየትኛውም ሁኔታ ሙስሊሞች በርካታ ሀገሮችን ከፍተዋል። በርካታ ሀገራቶችን ለ50 ለ100 አይደለም ለ600 ለ700 ዓመታት ያክል በኸሊፋነት ማለት ነው አስተዳድረዋል። ኢንሻአላህ ወደፊትም ደግሞ አላህ መልካም የሆኑ ኸሊፋዎችን ያመጣል ኢንሻአላህ። እና መልካም የሆኑ ታሪኮች አሉን እና ነገር ግን መጀመሪያ ላይ ሰው ሊራብ ይችላል፣ ሊጠማ ይችላል። አሁን ከዚህ የተማርነው ነገር ማለት ነው ኡስታዛችንም ሲናገሩ የነበረው ኸይበርን እስከምንከፍት አልጠገብንም ነበር ያሉት። አሁን ፈገግ ቢያሰኝም እውነታውን ካየን ግን ወደኋላ መለስ ብለን ታሪኩን ካየን ከሀገራቸው ከመካ ተባረዋል። አንዳንዶች ሰሃቦች ከእናት አባታቸው ልጅ አይደለህም ብለው አባረዋቸዋል። ንብረታቸውን ጥለው የወጡ ሶሐባዎች አሉ። የተለያየ ሀገር ሀበሻ የመጡ አሉና ብዙ መንገላታት፣ ብዙ መከራ ተደብድበዋል፣ ታስረዋል። ሁሉ ደርሶባቸው ነውና መጨረሻው ግን መልካም የሆነ ፍሬ ነው። የታገሰ አላህ መውጫ ያበጃል።
ሰባተኛው ዓመተ ሂጅሪያ ላይ መሆኑን ደግሞ ስናስብ መካ ላይ 13 ዓመት ያለፈ ለረሱሉ ዓለይሂ ሰላቱ ወሰላም እዛ ያሳለፉት ስንት የሰቆቃ ዓመታት ነው የነበሩት። እዛ ላይ ቀድሞ የሰለሙትን ብዙ ብዙ መከራዎችን ያስተናገዱበት ነው። ከዛ ወደ መዲና ሄደው እንግዲህ 7 ዓመት በኋላ ማለት ነው ማ ሸቢዕና ሐታ ፈተሕና ኸይበር ያሉት ያኒ ከ20 ዓመት ትዕግስት በኋላ መሆኑ ሊታወቅ ይገባዋል ማለት ነውና
ረሱሉ ዓለይሂ ሰላቱ ወሰላም ሊያልፉ 2-3 ዓመት አካባቢ ሲቀራቸው ማለት እኮ ነው። መጨረሻ አካባቢ ሱብሃንአላህ። በነገራችን ላይ ቅድም እንዳላችሁት ከብዙ ልፋት በኋላ ውጤቱ የሚያስደሳ የሚያረካ ይሆናል። እንደዚህ ድል መጎናጸፍ አለ፣ እንደዚህ በዚህ በዱንያዋ እንኳን በጠፊው ዓለም እንደዚህ መንበሻበሻ አለ እየተባለ ነበር። ይህ እንዳለ ሆኖ ከዛ በፊትም የተከሰተው የነ ሰይዱና ሐምዛ ወጥቶ መቅረት የዛ ሁላ እኮ ይሄም እኮ ድል ነው፣ መዘንጋት የለበትም። ይሄም ትልቁ ሰውየው እዚህ ዱንያ ላይ ይችን ዱንያ በኢማን ሲወጣ ሁሉም ደስ ብሎት እንኳን በኢማን ወጣሁ ብሎ ቀድሙኒ ቀድሙኒ አይደለ ሸሂድሳ ሸሂዱ ማዕረካ መልሱኝና ተመልሼ ወደ ዱንያ በአላህ ዲን ተዋግቼ ሁለተኛ ይሄን ደረጃ ይዤ በሄድኩ ብሎ ይመኛል ነው እኮ የተባለው። ሱብሃንአላህ።
እነዛ ዱንያው ላይ ያለውን ነገር አለ እንጂ የሞቱትም በዚህ መንገድ ላይ መስዋዕትነት የሆኑትም ገዳዮቹ ናቸው በጀሃነም እሳት ብስራት የሚጠብቃቸው። አበስሯቸው በጀሃነም እሳት አበስሯቸው የተባሉት ገዳዮቹ እንጂ የሞቱት ሶሐባዎችም ሆኑ ከዛም በኋላ የመጡት አሁንም ቢሆን ወደፊትም በሐቅ መንገድ ላይ የሚገደል ሰው እሱ አሸናፊ ነው። ነገ ዘላለማዊ የሆነ ህይወት ነው የሚጠብቀው። ወዮለት የሚባለው እና መስጋት ያለበት ያንን ጥፋት ያጠፋው ሰው ነው።
ቁራዎች ምንድነው ያሉት ሰይዲ ለነብዩ ዓለይሂ ሰላቱ ወሰላም የደረሳቸው እንደዛ
አላህ ሱብሓነሁ ወተዓላ ለኛ በሰጠን ነገር እንደወደድን አላህም ደግሞ እንደወደደን አደርስልን።
ተመልከቱ። አሁን ይሄ ቡሽራ የሚሰማ ወንድም ሶሐባ እኮ የሐቂቃ ይቀናል እንጂ በጣም ልቡ አያዝንም፣ ተኽፊፍ ያደርጋል። በጣም እንዲህ እንዲህ አሉ በቃ ለይተኒ ማዓሁም ነው የሚያስብለው። ሱብሃንአላህ። ከነዚህ ሁላ ጋር በጀነት ስብስብ አላህ አድርገን። ሌላ ምን ይባላል ሰይዲ? ሱብሃንአላህ።
ባረከላሁ ፊኩም ሸይኺ፣ እናንተንም አላህ ይጠብቃችሁ፣ ተመልካቾቻችንንም አላህ ያቆይልን።
አሜን።
ውድ ተመልካቾቻችን ስትከታተሉት የነበረው ኸሚስን በሱና ባሱና ቲቪ ነበረ። ዛሬም የተለያዩ ታሪኮችን ወደ እናንተ እያወሳን ስንጨዋወት ቆየን። የተለያዩ መንዙማዎችንም ጋበዝናችሁ። ኢንሻአላህ ቀጣይ ሳምንት ደግሞ በሌላ ርዕስ ከሌሎች ፕሮግራሞች ጋር የምንገናኝ ይሆናል። እስከ ሳምንት መልካም ሳምንት ይሆንላችሁ ዘንድ እኛንም በዱዓ አስታውሱን እያልን ከወዲሁ እንሰናበታችኋለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
اللهم صل